የ12ኛ ክፍል መልቀቂያ ፈተናን በስኬት ለማጠናቀቅ በቂ ዝግጅት ማድረጋቸውን በጎንደር ከተማ አስተያየታቸውን ለአሚኮ የሰጡ ተፈታኝ ተማሪዎች ተናገሩ። ባለፉት 8 ዓመታት ያስፈተናቸው የ12ኛ ክፍል ተማሪዎች ሙሉ በሙሉ ወደ ከፍተኛ ትምህርት ተቋማት ማለፋቸውን የገለጸው የጎንደር ዩኒቨርሲቲ ማህበረሰብ ትምህርት ቤት በዚህ ዓመትም ለ57 ተማሪዎች የስነ ልቦና እውቀትና ክህሎት ድጋፍ እየተደረገ መሆኑን አስታውቋል። ተማሪዎች የተሻለ ውጤት እንዲያስመዘግቡ ከመምህራንና ተማሪዎች ጥረት ባሻገር ወላጆች ድጋፍና ክትትል እንዲያደርጉ የጎንደር ከተማ አስተዳደር ትምህርት መምሪያ ጠይቋል። ተስፋ አይጠገብ።
በጎንደር ከተማ አስተዳደር የሚገኘው የጎንደር ዩኒቨርሲቲ ማህበረሰብ ትምህርት ቤት ከአሁን በፊት ለ8 ዓመታት የ12ኛ ክፍል ተማሪዎችን አስፈትኖ 100% ወደ ከፍተኛ ትምህርት ተቋማት ማሳለፉን ከትምህርት ቤቱ የተገኘው መረጃ ያሳያል። የትምህርት ቤቱ ርዕሰ መምህር ጸጋዬ የኋላሸት በዚህ ዓመትም ለ57 ተማሪዎች የእውቀትና ክህሎት እገዛው እየተደረገላቸው ነው ይላሉ።
ከወዲሁ ግንዛቤ ሊፈጥር የሚችል ከዩኒቨርሲቲያችን የተለያዩ ምሁራን በመጋበዝ የምክር አገልግሎት እንዲያገኙ አድርገናል። በአጠቃላይ ተማሪዎች በስነ ልቦና፣ በእውቀት፣ በክህሎት ዝግጁ እንዲሆኑና በቀሪ ቀናትም ቢሆን አጠናክረን የማጠናከሪያ ትምህርት የምንሰጥ ይሆናል።
በፋሲለደስ ሁለተኛ ደረጃ ትምህርት ቤት በ2016 ዓ.ም ለ12ኛ ክፍል የሚሰጠውን ፈተና የሚወስዱ ተማሪዎች 454 ናቸው። ተማሪዎች የተሻለ ውጤት እንዲያመጡ ከ9ኛ ክፍል ጀምሮ ክለሳዎች እየተደረገላቸው መሆኑን የትምህርት ቤቱ ርዕሰ መምህር እንዳለ ታደሰ ነግረውናል።
ለብሔራዊ ፈተና በተለይ ከ9 እስከ 11 ያለው ትምህርት በአግባቡ እንዲሸፈንላቸው፣ ከዛ በተጨማሪ አሁን ጥያቄዎችም እየተሰራላቸው ነው ያለው። ልጆቻችን የሚጠይቁትን ጥያቄም በአግባቡ ለማስተናገድ ጥረት ተደርጓል። ቤተ መጻሕፍት ከሰኞ እስከ እሁድ ሙሉ ቀን አገልግሎት እንዲያገኙ፣ በተለይ ደግሞ የመጽሐፍ እጥረት ስላለ እንዲዋሱ ከቤተ መጻሕፍት እንዲዋሱ የማድረግ ስራ እየሰራን ያለ ነው።
በሁለቱም ትምህርት ቤቶች የሚገኙ ተፈታኝ ተማሪዎች በግላቸውና በትምህርት ቤት ደግሞ በመምህራን እገዛ ለፈተናው በዝግጅት ላይ መሆናቸውን ገልጸዋል።
ስሜ ቴዎድሮስ አዳነ ይባላል። የጎንደር ዩኒቨርሲቲ ኮሚኒቲ ትምህርት ቤት ተማሪ ነኝ። ሁሉንም ትምህርት አሁን ላይ ጨርሰናል። ከጨረስን ቆይተናል። ያው የማትሪክ ጥያቄዎችን የባለፈው ዓመትና ከዛ በፊት ያሉትን እየሰራን ያለን።
ናትናኤል ሽረት ይባላለሁ። ትምህርት ቤት ፋሲለደስ ቁጥር 1። ከትምህርት ሰዓት በኋላ ከ6 ሰዓት በኋላ ማለት ነው ይሰጠናል የማጠናከሪያ ትምህርት። የትምህርት ቤቱ መምህሮች ከዩኒቨርሲቲ የሚመጡ መምህሮች አሉ። እሱ አለ። ቅዳሜና እሁድም አለ።
ስሜ ዮርዳኖስ ካሳ ይባላል። የጎንደር ዩኒቨርሲቲ ማህበረሰብ ትምህርት ቤት የ12ኛ ክፍል ተማሪ ነኝ። መምህሮቻችን ባላቸው ጊዜ ሁሉ ምንም እንዳንፈራ፣ እንድንዘጋጅ፣ በሙሉ አቅማችን ፈተና ላይ እንድንቀርብ፣ የተዘጋጀነው ነው እንጂ መስራት የምንችለው ምንም የምንቀይረው ነገር የለም ፈተና መጨረሻ ሰዓት ላይ ደርስም ማለት ነው። እና እሱን ምንም nervous እንዳንሆን እስካሁን ያዘጋጁናል።
ካለፉት 2 ዓመታት የ12ኛ ክፍል የውጤት ችግር ለመውጣት መምህራን ተማሪዎችን እያገዙ መሆኑን ነግረውናል። በአሁኑ ጊዜ መደበኛ መማር ማስተማሩን እያገባደዱ ተጨማሪ የክለሳና የዝግጅት ሁኔታ ላይ መሆናቸውን የጎንደር ዩኒቨርሲቲ ማህበረሰብ ትምህርት ቤትና የፋሲለደስ ሁለተኛ ደረጃ ትምህርት ቤት መምህራን ተናግረዋል።
አበበ ጸጋ እባላለሁ። የኬሚስትሪ መምህር ነኝ። ከጥቅምት እስከ አሁን ድረስ even እስካሁኑ ሰዓት ቅዳሜ ቅዳሜ always ይመጣሉ። በተመረጡ የትምህርት አይነቶች የ tutorial ትምህርቱን እየተማሩ ነው። ፈተና እናለማምዳችኋለን፣ ጥያቄዎች እንሰራላችኋለን።
ማውሮ መልሰው እባላለሁ። በፋሲለደስ ከፍተኛ ትምህርት የፊዚክስ መምህር ነኝ። የፈተና ጥያቄዎች ከ9ኛ ክፍል ጀምሮ የሚዘጋጁ ስለሆነ በተለይ 10፣ 11፣ 12 ማይደገሙ ትምህርቶች አሉ፣ topic ኦች አሉ እና እነሱ ላይ በተለይ ትኩረት አድርገን revise እንሰጣለን።
በጎንደር ከተማ አስተዳደር በ2016 ዓ.ም ለሚሰጠው ፈተና በመደበኛ በማታና በግል 6111 ተማሪዎች እየተዘጋጁ መሆኑን ከከተማ አስተዳደሩ ትምህርት መምሪያ ያገኘነው መረጃ ያመላክታል። ካለፉት ዓመታት የተሻለ ውጤት ለማምጣት ታሳቢ ያደረገ ዝግጅት እየተደረገ ስለመሆኑ የመምሪያው ምክትል ኃላፊ አቶ ነጻነት መንግስቴ አብራርተዋል።
በተለይ ፈተና አቅጣጫዎችን መሰረት ያደረገ የመከለስ፣ ከዛ እልፍ ብሎ በ worksheet ኦች፣ ተደጋጋሚ worksheet ኦች እያዘጋጁ የመስጠት፣ ቤተ መጻሕፍት ከምን ጊዜውም በላይ ሙሉ ሆኖ ዝግ ክፍት ሆኖ ተማሪዎች እንዲጠቀሙበት በማድረግ ረገድ እየሰራን ያለ ነው። Plus ከአጠቃላይ ከፈተናው ተመጣጣኝ የሆነ ሞዴል ፈተና ለመስጠትም እንደ ከተማ አስተዳደር እየተዘጋጀን ነው። እንደ ትምህርት ቤትም መለማመጃ ሞዴሎች ሰጠዋል።
የ12ኛ ክፍል ተማሪዎች የተሻለ ውጤት እንዲያመጡ ከመምህራንና ተማሪዎች ባሻገር ወላጆች ተማሪዎችን መከታተልና መደገፍ እንዳለባቸው አቶ ነጻነት ጥሪ አቅርበዋል።